ሱረቱል ዐስር መኪየቱን። ሱረቱል ዐስር መኪየቱን። አላህ ጀለ ወተዓላ በዘመን ምሎ ለጀነት መግቢያ አራት ሸርጦችን ይነግረናል። ወልዐስሪ በዘመን እምላለው፣ መልካም ነገር ሁሉ የሚገኘው በዘመን ስለሆነ ወይ ነብዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን ነው አላህ የማለው ይላሉ። ወልዐስሪ በዘመን እምላለሁ። ኢነል ኢንሳነ የሰው ልጅ ሁሉ አል ኢስቲግራቅያ ነች እቺ ለፊ ኹስሪን በኪሳራ ውስጥ ነው። ኢለ ለዚነ አመኑ እነኛ ያመኑት ሲቀሩ አንድ፣ ወዓሚሉ ሷሊሓት ከእምነት በኋላ መልካም ስራዎችን የሰሩ ሲቀሩ ሁለት፣ ወተዋሰው ቢልሐቅ ወሁወ አዲኑ አልእስላሚ ስለዚህ ዲኑል አንቢያ የነብያት እምነት በሆነው በአላህ ተመርጦ ለሰው ልጆች በተሰጠው በእውነቱ በእስልምና አደራ የተባባሉ ሲቀሩ ወተዋሰው ቢሰብሪ ከዚያን በሐቅ አደራ መባባል ለዲን መስራት መስዋዕትነት ያስከፍላልና በአላህ መንገድ ላይ በሚደርስ ችግር በመታገስ አደራ የተባባሉት ሲቀሩ ይላል። አላህ ካመኑት መልካም ከሰሩት ስለ ኢስላም ከተመካከሩት ስለ ሰብርም አደራ ከተባባሉት አላህ ያደርገን። ሱረቱል ሁመዛ መኪየቱ። ሁመዛ ማለት ሐምዝ ሐሜት ነው። ለምዝ ደግሞ አቃቂር ማውጣት ነውር ማውጣት ነው። ሐሜት አቃቂር ማውጣት የሙናፊቆች ባህሪ ነው። ሱረቱል ሁመዛ እነኚህ ሙናፊቆችና ከሃዲያን በዚህ ሱራ ውስጥ ሲወገዙ እንማራለን። ወይሉን ወዮላቸው ሊኩል ሁመዘቲን ሐሜተኛ ሉመዛ አነዋሪ ለሆኑ ሁሉ ይላል። አለዚነ የልሚዙነ ሙጠዊዒነ በፈቃዳቸው ፊ ሰደቃት በሚያደርጉት ሰደቃ የሚያነውሩ የሆኑ ቁጭ ብለው እነሱ አይሰጡም። አንዱ በርከት አድርጎ ሲያመጣ እዩት ይዩልኝ እኮ ብሎ ነው ይላል። አንደኛው ትንሽ በቁና ይዞ ሲመጣ ኢነላሃ ገኒዩን አን ሳዒ ሃዛ አላህ ምን አጣና ደግሞ ይሄን ቁና ይቀበለዋል፣ አላህ ከዚህ የጠራ ነው ይሉታል። ምን ይሁን ሰው ብዙም ቢያመጣ እንዲህ ትንሽም ቢያመጣ እንዲህ ምን ይሁን? እሺ ወይሉን ሊኩል ሁመዘቲን ሉመዛ ለእያንዳንዱ ሐሜተኛ ለአነዋሪ ሁሉ ወዮለት። አለዚ ለእንደዚያ እንደዛ ላለው ጀማዓ ማለን አይሰጥም ገንዘብን ሰብስቦ ወዓደደው ይቆጥረዋል። ቆጥሮ ቆጥሮ ይሄን ያህል አለኝ ከዛ ኋላ ብዛቱን ነው ሰውን የሚያሳውቀው። ጀማዓ ማለው ወዓደደ ያሕሰቡ ደግሞ ያስባል አነ ማለሁ የሰበሰበውና የቆጠረው ገንዘቡ አኽለደሁ ለመቼም እንደሚያኖረው አርጎ ያስባል። ከላ እንዲህ ያለ ከሃዲና አስመሳይ ሁሉ ከዚህ ቢቆጠብ ቢከለከል ይሻለዋል። ወይ ደግሞ ከላ ለይሰ ልአምሩ ከማ ያሕሰቡ እሱ እንደሚገምተው አይደለም ጉዳዩ። ለዩንበዘነ ይወረወራል ፊል ሑጠመቲ ሰባባሪ በሆነች እሳት ውስጥ ይወረወራል። ሑጠማ ማለት አለቲ ተሕጥም የምትሰብር የሆነች እሳት ነች፣ ይወረወራል። ወማ አድራከ መልሑጠማ ሰባባሪቱ እሳት ሲባል ሑጠማ ሲባል ምን አሳወቀ? ናሩላህ የአላህ እሳት ነች፣ አላህ ለከሃዲያን ሁሉ ያዘጋጀው አልሙቀዳ የተቀጣጠለች የሆነች የአላህ እሳት ነች። አለቲ ያች ሰው ውስጧ የተጣለ ጊዜ ተጠሊዑ ከስር ጀምራ እያቃጠለች ከፍ ትላለች። ተጠሊዑ ከፍ ትላለች። አለል አፍኢደቲ ልቦች ዘንድ ከፍ ትልና ክህደትና ኒፋቅን የያዘን ልብ ሁሉ ታቃጥላለች። በዛው አይሞቱም።
እንደገና ኩለማ ነዲጀት ጁሉዱሁም ቆዳቸው በተቃጠለ ቁጥር በደልናሁም ጁሉደን ገይረሃ ከሷ ሌላ ሌላን ቆዳ እንተካቸዋለን ሊየዙቁ አልዓዛብ ቅጣትን ይቀምሱ ዘንድ። ኢነሃ እሷ ይች እሳት አለይሂም ሙእሰዳ በእነርሱ ላይ የተከረቸመች የተዘጋች ትሆናለች። ፊ ዐመዲን እንዲህ ባሉ ምሰሶዎች ሙመደዳ ረጃጅም በሆኑ ምሰሶዎች በእነርሱ ላይ የተዘጋችባቸው ትሆናለች። ከዛን ያን መክፈት መቆርቆር ዘሎም ማለፍ የማይችሉ ይሆናሉ። ሱረቱል ፊል። አልፊል ማለት ዝሆን ማለት ነው። ሱረቱል ፊል መኪየቱን። አስሐቡል ፊል ይሄ አብራሃቱል አሽረሚ የተባለ በሀበሻ ንጉስ ተሹሞ በየመን ሰንዓ በራስ ገዝነት ያስተዳድር የነበረ ሰው ነው። መካ ከኢብራሂም ጊዜ ጀምራ በሰዎች ትጎበኛለች። ይህችን የጠላው አብርሃቱል አሽረሚ ቁለይስ የተባለን ቤት ሰራና ከዛ በኋላ እገለብጠዋለሁ፣ ያን አፈርሰዋለሁ፣ ወደዚህ ሰዎች ይመላለሳሉ አለ። ከዛ በኋላ ይሄን የሰማ ከአረቦች የሆነ አንድ ሰው ቤቱን ይሄማ አይገባውም ያ በአላህ የተሾመ ነው አለና አቆሸሸው። ከዛን መጀመሪያውኑ አስቦ ነበር። ይህች መነሻ ነጥብ ሆነችና በዝሆኖች ተደግፎ ወደ ከዓባ ዘመተ። ከዛ በኋላ ዝሆኖቹ ወደ ከዓባ ሲጠጉ አልሄድም አሉ። ምን ነው ያኔ በተመለስን አሉ የተረፉት። አብዱል ሙጠሊብ አግኝተውት ግመላቸውን ነጠቀ። የነቢ ሰለላሁ ዐለይሂ ወሰለም አያት ናቸው። መልስልኝ ግመሎቼን፣ ግመል ትጠይቃለህ እንዴ? ቤቱን ላፈርስ እየሄድኩ ቤቱማ ጠባቂ አለው አሉ። ከዛ በኋላ ሰዎችን ወደ ተራራ ከፍ እንዲሉ አዘዙ። እነሱ ግመሎቹ ወደ ካዕባ በተጠጉ እና ሊያፈርሱ ባሰቡ ጊዜ ሰራዊቱ አላህ ጉድ አመጣባቸው። በቡድን በቡድን የተከፋፈሉ ሰራዊት ከጀሃነም የሆነ መርዛማ ድንጋይ አቶሚክ ቦምብ ነው ያ ተሰጣቸው። እያንዳንዱን ወታደር በዛ ሲቀውሩት ሰውነቱን እየበሳሳ ደም በደም እያደረገ ደም bleeding ከደም ፍሰት ብዛት ሞቱ። አብርሃም እንደዚሁ من كثرة النزيف ሰንዓ ሲደርስ ሞተ፣ ሀለክ። እነኚህን ነው አላህ የሚለው። ألم تر كيف فعل አላየህምን እንዴት አይነት ስራን እንደሰራ ربك ጌታ بأصحاب الفيل በዝሆኖቹ ባልደረቦች። ألم يجعل كيدهم ያሰቡትን ሴራ አላደረገምን አላህ في تضليل በከንቱ ኢላማውን ያልደረሰ አላደረገምን? وأرسل عليهم በእነርሱም ላይ አላህ ላከ طيرا أبابيل طيرا أبابيل በቡድን በቡድን የተከፋፈሉ ወፎችን ترميهم የምትመታቸው የምትቀጠቅጣቸው የሆነችን بحجارة እንዲህ ባሉ ድንጋዮች من سجيل ሲጂል ከተሰኘ ሲጂል ማለት ሲጂል የተሰኘ የተጠበሰ ሸክላ ነው፣ መርዛማ ነው። ጀሃነም ውስጥ مسومة عند ربك እጌታ ዘንድ የተሰየመ የሙጅሪሞች ማጥፊያ። በዚህ ማተደብድቧል የሉጥ ህዝቦች ተደብድቧል። وأمطرنا عليهم مطرا በእነርሱም ላይ ዝናብን አዘነብን አለ። ውሃ አይደለም ድንጋይ ስለሆነ فساء مطر المنذرين የተስጠንቃቂዎቹ ዝናብ ምንኛ ከፋ ይላል። ፈጀዐለሁም አላህ ማደረጋቸው ከዐስፊን እንደ ገለባ። ዐስፍ ማለት አንድ ቅንጣት የሚሸፈንበት እብቅ ገለባ ነው። ማእኩልን ታኝኮ የተተፋ። አላህ ገለባው ራሱ ገለባ ነው። ታኝኮ ሲተፋሳ ሰዎቹ እንደዛ ሆኑ። ይሄን ያደረግነው ሊኢላፊ ቁረይሽ ይላል።